ከባለፈው ጀምረን እንቀጥላለን ማለት ነው። Okay፣ እንደምታዩት ከዚህ በፊት ያየነው ነበረ። እዚሁ ልምጣና SQL Server ን ይህን ላሳያችሁ። በነገራችን ላይ አንድ ወንድማችን አሁን ቅድም ጥያቄ ጠይቆ ነበር። ይሄ ነገር ጠፋብኝ፣ እንደዚህ አድርጎ close አደረገው፣ where can I find ብሎ ነበር። ይችን ነገር ትታያችሁ ከሆነ በቀኝ በኩል SSIS Toolbox የምትላለች፣ እሷን click ስታደርጓት ትመጣለች። ይቺ ነገር click ስትደረግ automatically ይሄን ያመጣል ማለት ነው። ብዙ ጊዜ ግን እንዲህ አይነት explorer ኦች ከጠፉባችሁ view ላይ ሄዳችሁ ነው የምታገኙት ማለት ነው። Okay፣ ለምሳሌ Solution Explorer እንደዚህ ጠፋብን ብንል፣ እንደዚህ ከጠፋብን ምንድን ነው የምናደርገው? View ውስጥ እንሄድና Solution Explorer የሚል አለ። Solution Explorer click ስናደርገው እዚህ ጋር ይመጣል ማለት ነው። Okay፣ እነዚህን ነገሮች ልመዷቸው የ Visual Studio environment ስለሆኑ። ከዚህ በፊት ምን አሳይቻችኋለሁ? Data flow task አሳይቻችኋለሁ። Data flow task ከአንድ source ወደ ሌላ destination move ነው የሚያደርገው። For that matter SSIS data ነው move የሚያደርገው። Data migrate ያደርጋል። የተወሰኑትን ዛሬ ለማሳየት እሞክራለሁ። አንዳንዶቹም theoretically ነግራችሁና የኔ ቪዲዮዎች ስላሉ አንድ በአንድ መሄድ ትችላላችሁ። እዛ ላይ cover ያልተደረጉትን ደግሞ እዚህ ዛሬ እያስተማርኳችሁ cover እያደረግናቸው እንመጣለን ማለት ነው። እንደምታዩት data flow task ምንድን ነው የሚያደርግልን? አንድን data ከአንድ ቦታ ወደ ሌላ ቦታ move ያደርጋል። ከአንድ ቦታ ወደ ሌላ ቦታ move ስናደርግ ግን የምንሰራቸው ስራዎች አሉ። ለምሳሌ ሁለት የተለያዩ ፋይሎች ቢኖሩን ሁለቱን የተለያዩ ፋይሎች the same column name ካላቸው አንደኛውን ከአንደኛው ጋር merge ማድረግ እንችላለን። Or ደግሞ አንድ ትልቅ ፋይል ካለን ለምሳሌ በ gender ማለት ነው ወንዶችንና ሴቶችን split ማድረግ እንችላለን። አለበለዛ ደግሞ count ማድረግ እንችላለን። That is called aggregate። እና እነዚህን ነገሮች እንዴት ነው የምንሰራው የሚለውን in depth እየሄድን እናያለን ማለት ነው። Therefore ዛሬ የማሳያችሁ የመጀመሪያው step ምንድን ነው? Data አለን። ለምሳሌ የተማሪ data አለን SQL Server ላይ ያለ ስንት ቁጥር ነው ያለው፣ ስንት ናቸው የተማሪዎቹ ቁጥር የሚለውን count ማድረግ እንችላለን። Average ማውጣት እንችላለን። Average of marks ካላቸው mark ኣቸው ማለት ነው። እነዚህን explain እያደረግኩላችሁ እመጣለሁ ማለት ነው። ያንን ለማድረግ ግን መጀመሪያ በደንብ ማሰብ ያለባችሁ data ው ከ source ኡ መምጣት አለበት። ከ source ኡ ከመጣ በኋላ ነው aggregate function፣ conditional splitting፣ merge፣ merge join፣ multicast፣ sort፣ union የሚባሉትን የምንሰራው ማለት ነው። እስከዚህ ድረስ ያሉት ከ data flow ጋር የሚገናኙ ናቸው። ከዚህ በታች ያሉት ደግሞ ራሳቸውን ችለው ስራ የሚሰሩ ናቸው። ለምሳሌ FTP የሚባል አለ። ምንድነው FTP የሚለውን explain አደርግላችኋለሁ። በተቻለ መጠን understand ታደርጉታላችሁ ብዬ አስባለሁ። ሌላ ጊዜ FTP ምንድን ነው ብትባሉ understand ታደርጉት እሞክራለሁ ማለት ነው። ከዛ profile የሚል አለ። እንዴት ነው profile የምንሰራው የሚለውን፣ profile ማለት ምን ማለት ነው የሚለውንም በዛው explain አደርግላችኋለሁ። ከዛ በኋላ record ቢኖራችሁና ተመልከቱ። አሁን ለምሳሌ ተማሪዎች በ department ኣቸው ተከፋፍለዋል። ስለዚህ የእያንዳንዱን department ላይ ያለ ተማሪን record በአንዳንድ ፋይል ላይ ያስቀምጥ ተባል። ስለዚህ department አንድ ላይ ያሉ ተማሪዎች በአንድ ላይ፣ ለምሳሌ ለ teacher ኡ ለአስተማሪው attendance እንዲወስድ ማድረግ ፈለግንና በእያንዳንዱ department ያሉ ተማሪዎችን ምን አድርጉ ተባልን? በ file በ file አስቀምጡ ተባል። እንደዛ ማድረግ ብንፈልግ we can use either for each or for loop and I will show you that one by one ማለት ነው። Okay, now ምንድነው እዚህ እንደምታዩት aggregate የሚል አለ። ተመልከቱ። አሁን እዚህ ጋር ለምሳሌ እዚህ data flow አመጣው። አዲስ ፕሮጀክት ነው create ያደረኩት። በነገራችን ላይ ይህንን create ስታደርጉ እንደውም ከመጀመሪያው ጀምሬ እንደ good experience ወይንም ደግሞ እንደ best practices ልንገራችሁና understand እያደረጋችሁ ትመጣላችሁ። Okay፣ የመጀመሪያው best practice ምንድን ነው? ፕሮጀክታችሁን ስትሰሩ የምትሰሩበት አንድ folder ይኖር። Any SSIS project ስትሰሩ ማለት ነው። Okay፣ ከዛ በኋላ ያ ፕሮጀክት በውስጡ የተለያዩ ፓኬጆችን እንዲይዝ ታደርጉታላችሁ ማለት ነው። Therefore የመጀመሪያው step ኣችሁ ምንድን ነው? Any company ውስጥ ስትገቡ development environment ኣችሁ set ታደርጋላችሁ። ለምሳሌ እኔ crash course የሚል create አድርጌያለሁ። ተመልከቱ። SSIS ን ለብቻው ነው ያደረኩት። VS Code የሚለው ለብቻው፣ QA የሚለው ለብቻው፣ እንዲህ እያደረግኩ ነው የሰራሁት። ስለዚህ እዚህ ጋር ትመጡና ለምሳሌ አሁን ዛሬ week 4 ከሆነ እዚህ ጋር መታችሁ week 4 ብላችሁ መቀጠል ትችላላችሁ ማለት ነው። ስለዚህ እዚህ ጋር ልምጣና ምን አደርጋለሁ? እኔ እንደምታዩት እዚህ መጣው፣ ፋይል እለዋለሁ፣ new እለዋለሁ፣ ፕሮጀክት እለዋለሁ። የት ነው የማስቀምጥልህ ይለኛል። እዚህ ጋር ይታያችኋል የት ነው የማስቀምጠው የሚለውን። ስለዚህ ይህንን browse ትሉትና የት ጋ ነው ሲለኝ desktop ላይ እለዋለሁ። Look at here። ከዛ በኋላ crash course የሚለው ላይ ውሰድልኝ እለዋለሁ። SSIS ስለውና የትኛው ምን የሚባል folder ነው የምትፈልገው ሲለኝ week 3 እለዋለሁ ማለት ነው። Here we go። ይህን week 3 አልኩት። ከዛ select folder አልኩት። The other one, you have to give meaningful name for your project። በደንብ ፕሮጀክት ማለት አንድ ለምሳሌ አሁን እንበልና HR ገብታችሁ የ HR ን system automate አድርጉ ተባላችሁ። ስለዚህ የ HR project ይባላል። ከዛ ደግሞ ሄዳችሁ financial ደግሞ የፋይናንስን ደግሞ ከተባላችሁ የፋይናንስ ፕሮጀክት ይኖራችኋል ማለት ነው። የፕሮጀክቶች ጥርቅም solution ይባላል። ይህንን እንዳትረሱ። Okay፣ ፕሮጀክቶች አሏችሁ። ፕሮጀክቶቹ በአንድ ላይ ሲጠራቀሙ solution ይባላል። ያንንም በደንብ አሳያችኋለሁ። Okay፣ እዚህ ጋር ልምጣና አሁን ለምሳሌ ይህንን ምን ልበለው? Student management system ልበለው። ተመልከቱ፣ እንደዛ አደረግኩት። Here we go። አሁን በደንብ እዩ እንዴት project create እንደሚያደርግልኝ፣ at same time ፋይሎችን እንዴት እንደሚያመጣልኝ ማለት ነው። እዚህ ጋር ስታዩ እዚህ ጋር ምን ይላል? Solution የሚላል ይታያችኋል። Solution ማለት የምን ጥርቅም ነው ብያችኋለሁ። የፕሮጀክት ጥርቅም ማለት ነው። የመጀመሪያው ፕሮጀክታችን SMS የሚለው በራሱ ማለት ነው። ከዛስ እዚህ ጋር መጥቼ ለምሳሌ Adventure Works የሚባል አንድ database አለኝ። እሱ ላይ ራሱ add ማድረግ ብፈልግ add ብዬ new project እለዋለሁ። አያችሁት? እዚሁ ከዚሁ ሳልወጣ ማለት ነው። ስለዚህ እዚህ መጥቼ ምን ማድረግ እችላለሁ? Adventure Works ልበለውና ከዚህ ደግሞ የማመጣው source data ቢኖረኝ አያችሁት? ሁለት ፕሮጀክት አለኝ ማለት ነው። ሁለት ፕሮጀክት ግን በአንድ solution ስር ማለት ነው። Therefore, solution is nothing but a collection of project, project is nothing but is a collection of packages ማለት ነው። ተመልከቱ። ይህም ፕሮጀክት expand ባደረገው ምን አለው? በውስጡ ፓኬጅ አለው ማለት ነው። Therefore እዚህ ድረስ understand አድርጋችሁኛል ብዬ አስባለሁ። ከዛ በኋላ ይቺ package by default package ብሎ ነው የሚሰጣችሁ። Extension ኑ DTSX ይላል። የ package extension ነው ይሄ። ስለዚህ ይህንን ፓኬጅ የሚለውን እንቀይረዋለን ማለት ነው። ለምሳሌ ከ student management system ለማምጣት ብፈልግ right click አድረግና rename እለዋለሁ። Student data ልበለው። አያችሁት? Student data ነው move የሚያደርግልኝ። Okay፣ እንደዛ አደረግኩት። ይሄኛው ደግሞ ምናልባት customer data ቢሆን ኖሮ right click አድርገውና customer data እለዋለሁ ማለት ነው። አያችሁት? እንደዚህ የሆነ ስለዚህ ሁለት የተለያዩ ፕሮጀክቶች አሏችሁ ማለት ነው። ይሄ እዚህ ውስጥ ነው ያለው፣ ይሄኛው እዚህ ውስጥ ነው ያለው። በኋላ እንዴት እናገኘዋለን፣ እንዴት schedule እናደርጋለን፣ I'll show you that one. Okay, good. Now እዚህ ጋር ልምጣ። ይሄ ፕሮጀክት ላይ student ላይ ልምጣ። ስትመጡ እዚሽ ጋር ያሳያችኋል የትኛውን ፕሮጀክት እየተጠቀማችሁ እንደሆነ። ከዛ data flow task ላምጣ። አሁን objective ምንድን ነው ብትሉ የተማሪዎች record ላይ ስንት record ነው ያለኝ፣ ስንት ተማሪ ነው ያለኝ ብባል ማለት ነው። Okay፣ ይህንን እንዴት ነው የማውቀው የሚለውን የማሳያችሁ በዚህ ነው ማለት ነው። Whatever data source ተጠቅማችሁ ይህን። ሌላው ደግሞ best practice ይህን data source ዝም ብላችሁ አትተውት። Click ታደርጉና ስሙን መቀየር ይኖርባችኋል። ሰው ሌላ ጊዜ መጥቶ ሲገባ understand እንዲያደርገው ማለት ነው። Therefore እዚህ ጋር መጥቼ የምንለዋለሁ student record, student data flow ልበለው። አያችሁት? Student data flow space ማድረግ ትችላላችሁ። Just this is meaningful name for others to come in and understand what this one is, okay? The other one is right click አድርጋችሁ annotation ሁሉ መጻፍ ትችላላችሁ። ከዚህ በፊት አሳይቻችኋለሁ። Annotation ማለት ይሄ ምንን በተመለከተ ነው ይሄ ፕሮጀክት የሚሰራው የሚለው ማለት ነው። This is to pull data from student database ትሉታላችሁ። Here we go. እንደዛ አደረግኩት። Then ይህ አለኝ ማለት ነው። Now ይሄ student data flow አለኝ። Double click አደርገዋለሁ። Double click ሳደርገው automatically ከ control flow ወደ data flow move ያደርጋል ማለት ነው። Interview ጥያቄ ላይ ምን ብለው ነው የሚጠይቋችሁ መሰላችሁ? Okay፣ እስኪ SSIS ያሉትን component ኦች ንገረኝ ይሏችኋል። የመጀመሪያው ነገር ምን አላችሁ? እዚህ ጋር ያሉት tool box ኦች አሉ፣ SSIS tool box ኦች። ሁለተኛው control flow የሚባል አለ። Control የሚያደርግላችሁ ማለት ነው። ለምሳሌ data flow አንድ control flow ነው። እዚህ ጋር ያሉት control flow ላይ ስትመጡ click ስታደርጉት እዚህ ጋር ያሉት በሙሉ control flow ይባላሉ። Data flow ላይ ስትመጡ ደግሞ ይሄ ይቀየራል፣ ይታያችኋል። ስለዚህ እነዚህ ደግሞ ምን ይባላሉ ማለት ነው? Tasks ወይም ደግሞ data flow tasks ይባላሉ ማለት ነው። Parameter ዛሬ ያሳያችኋለሁ። ምንድን ነው parameter የሚለውን explain እያደረግኩላችሁ እመጣለሁ። Okay, good። እዚህ ጋር መጣው። ይህንን student data flow አልኩት። ከዛ በኋላ double click ሳደርገው ወደዚህ jump ያደርግልኛል። ምንድን ነው የምፈልገው? ከ OLEDB በደንብ እዩ። ከ OLEDB data source አመጣለሁ። This is my data source። Drag አድርጌ እዚህ አመጣዋለሁ። Then አሁንም ቢሆን ይህንን drag አድርጋችሁ ያመጣችሁትን ስም meaningful ስም መስጠት መቻል አለባችሁ። አለበለዚያ double click አድርጋችሁ ስሙን እንድትነግሩ አይደለም አለቃችሁ የሚጠይቀው የሚፈልገው፣ ራሱ ሳትነግሩት ሄዶ አንብቦ ማየት እንዲችል ማለት ነው። ይህንን ምን ልበለው? From student ልበለው። From student አልኩት። Okay፣ አያችሁት? ከዛ በኋላ double click አደርገዋለሁ። ምን አደርጋለሁ? Connection string create አደርጋለሁ። በደንብ understand አድርጉ። Usually cache ያደርገዋል connection string ኣችሁ። ከዚህ በፊት የሰራችኋቸውን በሙሉ እዚህ ጋር cache ያደርግላችኋል። አለበለዛ ደግሞ ከሌሉ ደግሞ new ትሉትና new ብላችሁ server name ኡን database name ኡን ትናገራላችሁ ማለት ነው። Otherwise ግን ይህንኑ እዚሁ ያለውን መጠቀም ትችላላችሁ። እኔ እዚሁ ያለውን ልጠቀም። SMS new አልኩት፣ okay አልኩት። ከዛ በኋላ የትኛውን table ነው የምፈልገው ይለኛል። እዚህ ጋር መጥቼ መምረጥ እችላለሁ። Or ከፈለጋችሁ command SQL command select ማድረግ ትችላላችሁ። ከዚህ በፊት አሳይቻችኋለሁ table view ን እዚህ መተን table ኡን እንደምንመርጥ። እኔ ግን ምን ፈለግኩ? Command መጻፍ ፈለግኩ። ምን አደርገዋለሁ? Select all from student እለዋለሁ ማለት ነው። አያችሁት? ከዛስ ይሄ script ትክክል መሆኑን ለማወቅ ከፈለግኩ preview እለዋለሁ። ይህ አንደኛው option ነው። ሁለተኛው option ደግሞ ምንድን ነው? Query builder የሚባል አለ። ተመልከቱ፣ query builder የሚባል አለ። Build ማድረግ ትችላላችሁ። ይህን click ስታደርጉት all your tables related የሆኑ table ኦችን ለምሳሌ አሁን እዚህ ጋር ልምጣና add table የሚለውን ብትነኩት ሁሉንም table ኦቻችሁን ያመጣላችኋል። Add እያደረጋችሁ data ውን ማምጣት ትችላላችሁ ማለት ነው። This is also big deal, okay። ይህ አለኝ። Okay፣ ይሄ ነገር select አደረኩት። ስለዚህ query builder የሚባል አለኝ ማለት ነው። ሌላው parse ማድረግ ትችላላችሁ query ውን። Query ውን parse አደረጋችሁ ማለት ይሄ የጻፋችሁት ነገር ትክክል ነው ወይ የሚለውን check ያደርግላችኋል። ለምሳሌ ይችን star የምትለዋን ብነክቼ parse ብለው ምን ይለኛል? Oh no, incorrect syntax from Before from ይለኛል። ስለዚህ ይችን star ጨምራለሁ ማለት ነው። Parse የሚለው ለዚህ ነው የሚያገለግለን ማለት ነው። Column ኦችን ለማየት ነው። አሁን ከዚህ ውስጥ ያጣነው ነገር የለም ማለት ነው። Error ማለት any error ቢፈጠር fail ማድረጉን error የሚጽፍላችሁ ማለት ነው። You can write your own description ኑን መጻፍ ትችላላችሁ እዚህ ጋር። Okay, column አላችሁ፣ ይሄ ነገር መጣ ማለት ነው። ለምሳሌ student ID ን ሲያመጣ error ቢኖረው student ID ላይ መጥቶ error ኡን እዚህ ጋር ነው display የሚያደርግልን ማለት ነው። Okay, good። ይሄ ምን ሲኖር ነው ይለናል። Failure ሲኖር ነው ይለናል። Okay, fail ቢያደርግ student ID ምን ላድርገው ይላችኋል። በደንብ እዩ። ይህንንም በደንብ understand። በነገራችን ላይ ስትሄዱ እያንዳንዷን in depth ነው ማየት ያለባችሁ። ለምሳሌ student ID fail አደረገ፣ ስለዚህ ዝም ብዬ ልቀጥል ወይንስ failure ውን ልጻፍና ላቁመው ይላችኋል። አያችሁት? እዚህ ጋር ignore የሚል አለ። Ignore ካረጋችሁት ምን ያደርጋል? Automatically student ID fail አረገም አላደረገም run ያደርጋል ማለት ነው ሌላውን action። እዚህ ጋር ደግሞ ምን ይላል? Redirect row የሚል አለ። Redirect row ማለት ምን ማለት ነው? ይሄ አንደኛው row error ቢኖረው ወደ ሌላ row redirect ያደርግላችኋል ማለት ነው። አሁን ግን error ካለው አቁም ነው የምለው። ጨረስኩ። ይህንን ጨረስኩ። Now ምንድነው የምነግራችሁ ብያችኋለሁ። Aggregate function የሚል ነው። What does mean by aggregate? በደንብ understand አድርጉ። Aggregate function ማለት SQL Server ላይ ያለ built-in የሆነ function ነው። Not only SQL፣ ማንኛውም programming ላይ aggregate function እየተባለ ይጠራል። ምንድን ነው የሚያደርገው ብትሉ sum ያደርጋል፣ summarize ያደርጋል፣ average ይሰራል፣ okay, count ያደርጋል፣ okay, standard deviation ይሰራል። All this aggregate የምንላቸው ማለት ነው። Okay, እነዚህ variance ይሰራል። Okay, እነዚህ ነገሮች በሙሉ የሚሰራልን aggregate function ይባላል ማለት ነው። Therefore ይህን ያገኘሁትን data ስንት እንደሆነ እስኪ ልየው ብል ይቻት እዚህ ጋር aggregate function የምትላለች። ይችን አምጥቼ እዚህ ጎትታትና ከዚህ አምጥቼ ምን አደርገዋለሁ? እዚህ ጋር አስቀምጠዋለሁ። ከዛስ double click ሳደርገው ምን ይለኛል? Count ነው የምትፈልገው ይለኛል። ይታያችኋል። እዚህ ጋር count ነው ወይ የምትፈልገው ይለኛል። Okay, አያችሁት? All ይላል። ምን ላድርግልህ ይለኛል። ተመልከቱ። እዚች ጋር ምን ይላል? Alias ኡ ይሄ ነው። ኦፐሬሽኑ ምንድን ነው ይለኛል። አያችሁት? Count የሚል አለ። ስለዚህ count ላድርግልህ ወይ እያለ ይቀጥላል ማለት ነው። እዚህ ጋር መታችሁ advanced ብትሉት automatically ብዙ አይነት feature ኦች አሉ። ወደ ላይ መልሳችሁ። አሁን ግን እኛ የምንፈልገው ምንድን ነው? Count ማድረግ ነው። ይህንን okay፣ aggregate ነው የሚያደርገው። ተመልከቱ። Aggregate አድርጎ ምን ያደርግልናል? Count ያደርግልናል። ምኑን? ሁሉንም ተማሪ፣ ስንት ተማሪ ነው ያለው የሚለውም ማለት ነው። Okay, እዚህ ጋር መጣልኝ። ከዛ በኋላ ይህንን result እስኪ ልየው ብል ተመልከቱ። አሁን ይህንን run አድርገው በደንብ understand አድርጉ። ይሄ ምንድን ነው የሚያደርገው? ወደ የትኛውም destination አይወስድም፣ ግን count አድርጎ ነው የሚያመጣው። እኔ ግን count ያደረገውን ወደ ሆነ ፋይል እንዲጽፍ ብፈልግ ማድረግ እችላለሁ። ተመልከቱ፣ run አደረግኩት። ምን እያደረገ ነው? አሁን ዝም ብሎ ነው የሚያሳየኝ። አንድ ነው የሚለኝ። ይኸውላችሁ ስንት አለኝ? 105 record አለ። እዚህ ጋር ግን ስንት አድርጎ count እንዳደረገው አላውቅም። ስለዚህ ይሄንን መጀመሪያ ወደ ፋይል ከመጻፉ በፊት ልየው ብል እዚህ ጋር አሉ። ለምሳሌ ዩኒየን የሚባል አለ፣ ይታያችኋል። Union all በኋላ ላይ መጥቻ አሳያችኋለሁ ምን እንደሆነ union all የሚለው። ይህንን እዚህ ላምጣውና እስኪ count ያደረግከውን amount እዚህ ጋር አሳየኝ እያልኩት ነው። ይታያችኋል። ከዛስ ይሄ ምንጊዜም ቢሆን student ኡን count ሲያደርግ group ስላላደረገ automatically አምጥቶ ምን ያደርግልኛል? አንድ ብሎ ነው የሚያሳየኝ። ተመልከቱ፣ አንድ ነዋ። Count ያደረገው 105ቱን በአንድ row አስቀምጦ ስለሚያሳየኝ ማለት ነው። ይታያችኋል። አንድ row ይለኛል። ግን ስንት ነው ብዛታቸው? ቁጥሩ ስንት ነው ብዛቱ ለማለት ብፈልግ ምን አደርጋለሁ? እዚሽ ጋር መጣና right click አድርጌ enable data viewer እለዋለሁ። ስለዚህ እቺ ለማየት ታስችለኛለች ማለት ነው። ተመልከቱ፣ እንደዛ አደረግኩት። Okay, it's coming now። ምን ያደርግልኛል ማለት ነው? It is running። ተመልከቱ፣ አንድ row አለኝ። እዚህ ጋር ይችን data viewer ዋን ላምጣት። ስንት count አለ ይለኛል? 105 ተማሪ count አድርጌያለሁ ይለኛል ማለት ነው። Good. Now ይህንን ምን ማድረግ እችላለሁ? በደንብ ይኸው። እዚህ ጋር ልምጣና ይህንን student የሚለውን ይህንን query ብቀይረውስ፣ where gender is equals to female ብለውስ፣ ተመልከቱ። ስለዚህ 105 ሳይሆን ትንሽ ነው የሚሆነው ማለት ነው። ተመልከቱ። At least በሆነ ቁጥር ማነስ አለበት። Okay, here you go. Now let me bring this። ቅድም 105 ብያችሁ ነበር። ከ105 ተማሪዎች ውስጥ 44ቱ ሴቶች ናቸው ማለት ነው። እንዲህ አድርጎ ያመጣልኛል። ይሄ count የሚለው function ለዚህ ነው የሚያገለግለን ማለት ነው። Count ማለት aggregate ማለት ነው። ስለዚህ ከአሁን በኋላ aggregate ስትባሉ ምንድን ነው ማለት ነው? Summarize ማድረግ፣ count ማድረግ፣ እንደዚህ የመሳሰሉት ነገሮች ናቸው ማለት ነው። Good። እስከዚህ ድረስ hopefully ግልጽ ነው ብዬ አስባለሁ። ስለዚህ ተመልከቱ፣ ይሄ የሚሰራው ምንድን ነው? Count ነው አይደል? ተመልከቱ፣ ይሄ ነገር በሙሉ የሚሰራው ምንድን ነው? Count ነው። በየትኛው control flow ላይ ነው base ያደረገው? በዚህ ላይ። ስለዚህ ይህንን ምን አደርገዋለሁ? Sequential control እናመጣና sequence control የሚል አለ። ይህንን አምጥቼ እዚህ ውስጥ ጨምረዋለሁ። በደንብ እዩ። ይሄ ማለት ይሄ ነገር እያልኩት ነው። ተመልከቱ፣ ይሄ sequence control ምንድን ነው የሚያደርገው? Count number of female students ነው የሚያደርገው ማለት ነው። አያችሁት አሁን እንዴት manageable እንደሆነ። Good። ይህን አደረግኩኝ። ይህን ወደ ላይ በወስደው ውስጥ ያለችው አብራ ትመጣለች ማለት ነው። ከዛ በኋላ ሌላ መጻፍ ከፈለግኩኝና ይሄ run እንዳያረግ ከፈለግኩ sequence ኡን ራሱን disable አደርገዋለሁ።
Therefore ይሄ run አያረግም። አሁን run ባረገው ተመልከቱ፣ ምንም run አያረግም። ያቺ የቅድሟም አትመጣም control ሏ ተመልከቱ፣ ምንም ነገር አይመጣም። Data flow task ኩም ይሄም run አያረግም። ለምን? Disable አድርጌዋለሁ control flow ላይ ሄጄ። So this is one of the technique that you can disable the component that you don't want to run ማለት ነው። Good. Now what is the next step? Next step ምንድን ነው የፈለግኩት? ተማሪዎቹ መጡ። የተማሪዎቹን record መጀመሪያ ላሳያችሁ። SQL Server ላይ ሄጄ እዚህ ጋር ልምጣ። SQL Server launch ላድርገው። ያው it's coming. Okay, let we wait until it comes. ምንድነው እኔ የፈለግኩት አሁን የተማሪዎቹን record ቅድም 44ቱ ሴቶች ናቸው ብያቸዋለሁ። 105 ተማሪ ነው ያለው። 105 ሲቀነስ 44 ደግሞ ወንድ ነው ማለት ነው። ስለዚህ ወንዱንና ሴቱን እንዲለያይቶ automatically እንዲያመጣልኝ ነው የፈለግኩት። Therefore እዚህ ጋር ልምጣ፣ ተመልከቱ። Connect ላድርግ ይሄንን። It's connecting now. Perfect. Now እዚህ መጣና ምን እለዋለሁ? በደንብ እዚህ ጋር ልምጣ። Use አልኩት። ማንን ሲለኝ SMS_new ን አልኩት። Okay, here go, perfect። ከዚህ ውስጥ ሄደ select all from student አልኩት። ተመልከቱ፣ እንደዛ አደረግኩት። አሁን ተመልከቱ፣ ወንዱና ሴቱ የተቀላቀለ ነው፣ የተደባለቀ ነው እዚህ ውስጥ ያለው። እኔ ምን ፈለግኩኝ? Oh, you know what? ወንዶቹን ለብቻ ሴቶቹን ለብቻ split ማድረግ ፈለግኩ ማለት ነው። How can I do that? Using conditional splitting. In the next video እናየዋለን ማለት ነው።